ማንም ሰው በህይወት ዘመኑ አይቶት ምናልባትም በአእምሮ ውል ብሎበት የማያውቀውን skyscraper ወይንም ሰማይ ጠቀስ ፎቅ ለመገንባት የስነ ፈለክ፣ የአርክቴክት እንዲሁም ዘርፉ የሚመለከታቸው ከፍተኛ ባለሙያዎች ስራቸውን ሀ ብለው ጀምረዋል። ህንፃውን ከእስከዛሬው ለየት የሚያደርገው ታዲያ መሰረት ወጥቶለት ከመሬት ወደ ላይ የሚታነጽ ሳይሆን ከላይ ከሰማይ ቁልቁል ወደ ምድር የሚገነባና በአየር ላይ እየተንሳፈፈ ከፊል ምድርን የሚዞር መሆኑ ነው። እናም ሙሉውን ተገልብጦ በአየር ላይ የሚንጣለለው ህልም መሰሉን ህንፃ አዲስ ነገር ከመሞከር የማይታክተው የሰው ልጅ በሳይንሳዊ ጥበቡ ተጠቅሞ እውን ሊያደርገው ከጫፍ ደርሷል። በዛሬ ቪዲዮአችንም የዚህን ለማመን የሚከብድ የግንባታ ጽንሰ ሀሳብ እናስቃኛችኋለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎቻችንን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍ። እስከ ዛሬ ድረስ ህንፃ ሊገነባ ነው ሲባል በመጀመሪያ የሚከወነው ነገር በጥልቀት መሬትን በመቆፈር መሰረት መጣል እንደሆነ ሁላችንም እናውቃለን። ዛሬ ላይ ግን የዘርፉ ልሂቃን በመሬት ላይ ከመቆም ይልቅ ከላይ ወደ ታች ተገልብጦ የሚገነባ አስደናቂ የግንባታ ምህንድስና ጥበብ ያረፈበትን ህንፃ እውን ሊያደርጉ ሽር ጉድ በማለት ላይ ናቸው። ስራውን የተሳካ ለማድረግም ከአሜሪካው የጠፈር ምርምር ማዕከል ናሳ ጋራ በትብብር የሚሰሩ የህንፃ ንድፍ ባለሙያዎች ወይንም አርክቴክቶች እቅዶችን በማዘጋጀት ረገድ ከፍተኛውን ሚና ይጫወታሉ። ይህ የእውነተኛ ግንባታ ስራ ሲከወን እንደ መሰረት ሆኖ የሚያገለግለው በሳይንሳዊ መንገድ ጠፈር ላይ ከሚገኘው የአስትሮይድ ጋር እጅግ ጠንካራ በሆነ ገመድ የህንፃው አንደኛው ጫፍ በማሰር ነው። ከዚህ በፊት አስትሮይድ ምን እንደሆነ እንንገራችሁ። አስትሮይድ ማለት በፀሐይ ዙሪያ የሚዞሩ ትናንሽ አለታማ ነገሮች ናቸው። አስትሮይዶች በፀሐይ ዙሪያ እንደ ፕላኔቶች ቢዞሩም በመጠን ግን ከፕላኔቶች በጣም ያነሱ ናቸው። አስትሮይድ ከምድር ገጽ 50,000 ኪሎ ሜትር ወይንም 31068 miles ይርቃሉ። ሰማይ ጠቀስ ህንፃው ላይ የሚታሰሩት ሁሉም ገመዶች በዚያ መልኩ ከአስትሮይድ ጋራ በሚገባ ከተያያዘ በኋላ ተንሳፋፊ ህንፃ ሆኖ ቁጭ ይላል። የህንፃው ግንባታ የሚጀምረው ደግሞ ከመሬት 32000 ሜትር ወይንም 9883 ማይል ከፍታ ላይ ነው። እናም ይህ የዓለማችን የመጀመሪያው ተንሳፋፊ ህንፃ አናሌማ ታወር የሚል ስያሜ ተሰጥቶታል። ከትንሽ ጊዜ በኋላ ይህ ስም የአስደናቂ ግንባታ ስያሜ ሆኖ ብቅ የሚል ሲሆን ሰማይ ጠቀስ ፎቅ ተብሎ ብቻ ሳይሆን ጠፈር ጠቀስም በመባል ሊጠራ የሚችል ሙሉ በሙሉ ተገልብጦ በአየር ላይ በመንጠልጠል የሚንሳፈፍ ህንፃ ነው። ግንባታው በአስትሮይድ ላይ መሰረቱን የሚጥል ሆኖ Universal Orbital Support System ወይንም ሁለንተናዊ የስነ ጠፈር ምህዋር ድጋፍ ስርዓትን የሚከተል ይሆናል። እናም ሀሳቡን የጠነሰሱት የደመናው አርክቴክቸር ቢሮ ባለሙያዎች ከናሳ ጋራ በመተባበር አንድ የአስትሮይድ ቁራጭን ያገኛሉ። ከዚያም አስትሮይድን የሚያጠኑ ሙያተኞች በጨረቃ ዙሪያ ባለው የተረጋጋ የምድር ምህዋር ውስጥ የተቀመጠ መሆኑን ያረጋግጣሉ። በ2014 እንደ አውሮፓውያን አቆጣጠር የጠፈር ኤጀንሲ ሮዜታ Mission በመባል የሚታወቀው ተልዕኮ በተሳካ ሁኔታ መሬትን በሚዞረው ኮሜት የተባለ የጠፈር ክፍል ላይ በማረፍ በአስትሮይድ አለት ጥቅምና ተግዳሮት ላይ አዲስ ዙር ኢንቨስትመንት እንዲጀመር ፈርቀዳጅ ሆነ። ናሳም በበኩሉ እንደ አውሮፓውያን አቆጣጠር በ2021 የአስትሮይድ መልሶ ማግኛ ተልዕኮ አዘጋጅቷል። ይህም አስትሮይድን የመቆጣጠርና ወደ ሌላ ቦታ የማዛወር አዋጭነትን ለማረጋገጥ ነው። ምስጋና ለሳይንስና ቴክኖሎጂ ተመራማሪዎች ይግባና አስትሮይድን በተመለከተ ከአሁን በኋላ የሳይንስ ልቦለድ መጽሐፍና ፊልሞች ላይ ብቻ መኮምኮሙ ቀርቶ የሰው ልጅ በእውኑ ዓለም ሊዳስሰው ተቃርቧል። ከዚህ ሁሉ ጥናትና ምርምር በኋላ አስትሮይድ ላይ እጅግ በጣም ኃይለኛ ጥንካሬ ያለው ገመድ ወደ መሬት ወለል አቅጣጫ አድርጎ አስሮ በመስቀል በአየር ላይ ተስተካክሎ እንዲቀመጥ ይደረግና ከዚያም በምስሉ ላይ እንደምትመለከቱት ህንፃው የ8 ቁጥርን ቅርጽ ይዞ በአየር ላይ ይወዛወዛል። ለዚያም ነው አናሌማ ወይም መገኛው እንደሚያመለክተው ባለ 8 ቁጥር ቅርጽ የሚል ስያሜ ያገኘው። እናም ህንፃው ይህንን እንቅስቃሴ ይዞ በኒውዮርክ ፍሎሪዳ አድርጎ ወደ ደቡብ አሜሪካ ይወርዳል። በየቀኑም ወደ መነሻው ተመሳሳይ ቦታ ከመመለሱ በፊት ይህንን ጉዞ አድርጎ ይጨርሳል። በመጨረሻም ከፍተኛ ጥንካሬ ያለው ገመድ በአስትሮይድ ላይ ተንጠልጥሎ የዓለማችን ረጅሙን ሰማይ ጠቀስ ህንፃ ይገነባል። ይህ ሁሉ ታዲያ ማብቂያ የሌለውን እጅግ በጣም ትልቁን የሰው ልጅ ምኞትን ያንጸባርቃል። ከጊዜ ወደ ጊዜ ከፍተኛና አውዳሚ የተፈጥሮ አደጋዎች በሚከሰትበት ዓለማችን ውስጥ አርክቴክቶች ሰዎች ከአሁን በኋላ በመሰል ሰው ሰራሽና የተፈጥሮ አደጋ የማይሰቃዩበት አዲስ የወደፊት ማረፊያ ቦታን ለማግኘት በዝግጅት ላይ ናቸው።
እንደ አናሌማ ያሉ ተንሳፋፊ ህንፃዎች ባሉበት ዓለም ውስጥ የመሬት መንቀጥቀጥ፣ ሱናሚና የመሳሰሉት ተፈጥሮ ያስከተላቸው አሳዛኝ ሁኔታዎች የሰዎችን ህይወት ሊቀጥፉ ወይም ሊያበላሹ አይችሉም። እንዲህ ያሉ ህንፃዎች በፈጣን የከተማ መስፋፋት የሚደርሱ ጥፋቶችንም በከፍተኛ ሁኔታ የሚቀንሱ ናቸው። እድለኛ ሆኖ የመጀመሪያ ነዋሪ ለመሆን የቻለ ግለሰብ የአኗኗር ዘይቤው ከምድር በጣም የተለየ ይሆናል። ያ ማለት ህይወት በተለያዩ የፊዚክስ ህጎች ትመራለች። እዚያ ውስጥ የሚኖር ማንኛውም ግለሰብ መቼም ቢሆን ቋሚ የሆነ አድራሻ ሊኖረው አይችልም። ምክንያቱም ቤቱ ያለማቋረጥ የስምንት ቁጥርን ቅርጽ እየሰራ ስለሚንቀሳቀስ ነው። እናም ይህን ሰማይ ጠቀስ ፎቅ ለመልመድ ትንሽ የተወሳሰበ እንደሚሆን ይገመታል። ከዓለም ርቆ በመገንባቱም ለነዋሪዎች አገልግሎት ጥቅም ላይ የሚውለው የኤሌክትሪክ ኃይል መገኛ ያለማቋረጥ ለፀሐይ ብርሃን ከሚጋለጠው ደቡባዊ አቅጣጫ ከሚመነጨው የፀሐይ ብርሃን ወይንም የሶላር ኃይል ማመንጫን በመጠቀም ይሆናል። የውሃ አቅርቦትን በተመለከተ ደግሞ ከማማው በላይ ተንጣሎ የሚቀስፈውን ደመና በመሰብሰብ የዝናብ ውሃው አስፈላጊው ማጣራት ከተከናወነለት በኋላ ለሰዎች አገልግሎት ይውላል። ይህ ህንፃ ያለማቋረጥ በመንቀሳቀሱ ሳቢያ የተለያዩ ከባቢ አየር ውስጥ ስለሚውል በተለያዩ ወለሎች ውስጥ ያለው የመስኮቶች መጠንና ቅርጽም የተለያየ ሲሆን ይህም የየራሱ ጫናዎችና የሙቀት መጠኖች ላይ ጥገኛ ነው። ጠመዝማዛማ የሆነው የላይኛውና የመጨረሻ ወለል ከታችኞቹ ወለሎች ባለው ርቀት የተነሳ የቀን ብርሃንን በ40 ደቂቃ ውስጥ ቀድሞ ያገኛል። ከዚህ አናሌማ ታወር ወደ ውጪ ለመውጣት የፈለገ ሰው የጠፈር ልብስ መልበስ ግድ የሚለው ሲሆን የሙቀት መጠኑ -40 ዲግሪ ሴልሺየስ ሊደርስ ይችላል። በጣም አስደሳቹ ነገር ግን እዚያ ላይ ሆነው በመስኮቶች ቁልቁል የሚታዩት ትዕይንቶች ልክ በፊልም ላይ እንደሚገኙት በራሪ መኪኖች ናቸው። ቀስ ብለው ከምድር በላይ እየተንሸራተቱ ሲሄዱ ከስር የኒውዮርክ ከተማን እየኮመኮሙ ከዚያ አለፍ ሲልም የብራዚል የባህር ዳርቻዎችና ደኖችን እያዩ ስለሚሆን በጣም አዝናኝ ይሆናል። ምናልባትም በአጠገቦት ሽው እያሉ የሚያልፉት አውሮፕላኖችም ስለሚኖሩ ነገሮች ህልም ሊመስሉ ይችላሉ። በእነዚህ ሁሉ ልዩነቶች ምክንያት ብዙም ሳይቆይ መደበኛ ያልሆነ ህንፃ ላይ እንደሚገኙ ይሰማዎታል። ይህ ሁሉ ታዲያ ይህ የእብደት ጽንሰ ሀሳብ ሊመስል ይችላል። ነገር ግን አናሌማ አሁንም ተግባራዊ ተቋም እንዲሆን ተደርጎ እየተሰራ ነው። በመቶዎች የሚቆጠሩ ፎቆች ውስጥ የሬስቶራንቶች፣ ሱቆች፣ የአትክልት ስፍራዎች፣ አፓርታማዎችና የአምልኮ ቦታዎች እንኳን ሳይቀሩ የሚካተቱለት አስደናቂው ፕሮጀክት ሁሉም ሰው አልቆ ሊያየው የሚጓጓለት ነው። መካከለኛው የህንፃ ክፍል ለግብርና፣ ወደ ምድር ቅርብ የሆኑ ዝቅተኞቹ ወለሎች ደግሞ ለስራ ቦታና መኖሪያ እንዲሁም ገበያና የመዝናኛ ይሆናል ተብሎ ታቅዷል። የሚያስገርመው እዚህ ተንሳፋፊ የአየር ላይ ህንፃ ውስጥ ሞቶ መሬት ላይ መቀበር የለም። ለዚህም የመጨረሻ ወለሎች ላይ የመቃብር ስፍራ ይመቻቻሉ ነው የተባለው። በዚህ ተንሳፋፊ ህንፃ ውስጥ የሚኖሩ ሰዎች ወደ ምድር ለመምጣት ቢፈልጉስ ለሚለው ጥያቄ ባለሙያዎቹ የዘየዱትን ሲናገሩ በመሬት ላይ አመቺ የሆነ ቅርብ ማረፊያ ቦታ ከፍ ከፍ ብሎ የሚገነባ ማረፊያ ይኖራል። ከዚያም ወደዚያ የሚጓጓዙ ትላልቅ የመንገደኛ ድሮኖች፣ ፓራሹቶች የሚዘጋጁ ሲሆን አሁን ላይ ለማረፊያነት እንደ ዋና መዳረሻ የተመረጡት ከተሞች ዱባይና ኒውዮርክ የማረፊያ ታወሮች ይሰሯላቸዋል። አናሌማ የምንጊዜም የዓለማችን ረጅሙ ህንፃ ፕሮፖዛል ነው። የፕላኔቶችን ንድፍ የማሰብ ኃይልን በመጠቀም ከፍተኛ ቁመትን፣ ከመሬት መገለልንና የማያቋርጥ የመንቀሳቀስ ሂደትን ይከውናል። በሰሞኑ የመኖሪያ አፓርታማ ዋጋ መጨመራቸው የዚህንም ታይቶ የማይታወቅ የመኖሪያ መንደር እንደ ወለሉ ከፍታ ቢለያይም የአንድ ካሬ የሽያጭ ዋጋው የማይቀመስ ይሆናል ተብሎ ይገመታል። ምክንያቱም ግንባታው የሚጠይቀው ከፍተኛ ወጪን በመሆኑ ነው። ብዙዎች ይህንን ትልቅ ራዕይ መሬት ላይ ለማውረድ ይቻላል ወይ ብለው የጥርጣሬ ጥያቄዎችን ይሰነዝራሉ። ግንባታው እውን ከሆነ በኋላ ደግሞ ብዙ አደጋዎች ሊኖሩ ይችላሉ። ከነዚያም ውስጥ ህንፃው አስትሮይድ ላይ ከተንጠለጠለ በኋላ ከምድር ጋር አሊያም ከሌሎች ፕላኔቶች ጋር እንዳይጋጭ ስጋት አለ። የአርክቴክት ባለሙያዎቹ ግን ይህ ችግር አይደለም ይላሉ። ማንጠልጠያዎቹ በዓለም ላይ ካሉት እጅግ በጣም ጠንካራ ማቴሪያል የሚዘጋጁ ኬብሎች ናቸው በማለት ይናገራሉ። በስራው ላይ የሚሳተፉ ኤክስፐርቶች ለኤንቢሲ እንደተናገሩት አናሌማ በእርግጥም የአስደናቂው ዩቶፒያ ሜጋ ፕሮጀክት አካል ተደርጎ በላቀ ጥራትና ክትትል የሚገነባ ነው ብለዋል። ነገር ግን ከጠፈር ላይ የተገመደው ኬብል በሆነ አጋጣሚ ቢላቀቅ በውስጡ ያሉ አንዳንድ እድለኛ ሰዎች በፓራሹት በመውረድ ህይወታቸውን ሊታደጉት ይችላሉ። ግና በኒውዮርክ ከተማ ላይ ሊደርስ የሚችለው ጥፋት ምናልባትም ከታይታኒክ የአለት ግጭት ጋር ሊመሳሰል ይችላል።
እናም ሊያስከትሉ የሚችሉትን አደጋዎች ስናስብ እጅግ ዘግናኝ ናቸው። ታዋቂዎቹ ብሩስ ዊልሰን እና ቢሊ ቦብ በመሪነት የሚተውኑበት አርማጌዶን በሚል የሚታወቀው ዝነኛው የሆሊውድ ፊልም ላይ ግዙፉ አስትሮይድ ከመሬት ጋር የሚያደርገውን ግጭት ለማስቆም በናሳ የተላከ ቡድን ልዩ መሰርሰሪያ መሳሪያ በመጠቀም የሚያደርገውን ግብ ግብ የሚያሳይ ነው። ወደ ጠፈር ለሚደረግ ጉዞ የናጠጡና ሜጋ ቢሊዮነሮች ብቻ ሳይሆኑ ከዚያ መለስ የሚሉትም ተሳታፊ እንዲሆኑ እንደ አውሮፓውያን አቆጣጠር 2022 ዩናይትድ ስቴትስ ለናሳ ልዩ ትኩረት በመስጠት 24 ቢሊዮን ዶላር መድባለች። የናሳ ቀጣይ ተልእኮ ደግሞ እንደ አውሮፓውያን አቆጣጠር በ2040 የሰው ልጅን በሰፊው ወደ ጨረቃ ማጋዝና እንዲሁም ማርስ ላይ ማስፈር ያተኮረ ነው ተብሏል። በዚህ እጅግ አስደናቂ የህንፃ ግንባታ ዙሪያ ያለዎትን አስተያየት ያካፍሉን። የመጀመሪያው ሰፋሪ እርስዎ ቢሆኑስ ይስማማሉ? እኛ እዚህ ላይ አበቃን። ቸር ቆዩልን።